ወይኔ ሄሉ ራሷ ልታጠፋ ማለት ነው እንትን አለች። ምክንያቱም ግዴታ ካላገባች ብለው ማለት ነው። ሰላም ጤና ይስጥልኝ እንግዲህ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነው subscribe like አበረታቱ። ስለምታበረታቱ አመሰግናለሁ። እንግዲህ እናንተ ሄሉ ማለት ነው ናሂ የምትባል ወንድሟ ማለት ነው ግዴታ የማትወደው እንዴት ነው አግቢ መተላት ማለት ነው። አልገባኝም። አንቺስ ማለት ነው አንቺ ሚስትየው ማለት ነው ውብዬ የምትባይ ማለት ነው ዝተት የማትወጂውን ግዴታ አግቢ ብለሽ የማታፈቅረውን ማለት ነው ግዴታ አግቢ ብለሽ እንደዚህ የምታጨናነቂያት ምን ሆነሽ ነው? ምን አስበሽ ነው? አልገባኝም። እንዴት ነው እናንተ የምታስቡት እንዴ? ምን ሆናችሁ ነው? ልጅቷ መጨረሻ ላይ ማለት ነው እራሷ ልታጠፋላችሁ ነው እንዴ? ጉድ እኮ ነው። ኧረ ተው እናንተ በሰለጠነ ጊዜ አሁን እንደዚህ ማሰብ ነበረባችሁ። ቆይ እኔ ማለት አልገባኝም ማለት ነው። እሷ እኮ ማለት ነው ናሂም በጣም ነው የምታፈቅረው ግን ምን ታደርጉታላችሁ? በቃ ማለት እንደዚህ ነው ህይወት፣ እንደዚህ ነው። እሷ መታገስ አቃታትና ማለት ነው ህይወት ሁሉ ነገ የማይደርስ መስሏት የእሷ ችኩልና የሄሉ ችኩልና ማለት ነው። የሄሉ ችኩልና እኮ አይጣል ጌታዬ ነው። እንደው አንድ አመት እንኳን የሰው ልጅ ታግሶ መቆየት አይቆይ እንትን አይልም። በቃ በይደውል እንኳን ምን ችግር አለው? ለአንድ አመት ብትጠብቀው የሆነ ብዙ ሰዎች ብዙ ነገር ሊሉ ይችላሉ። ግን እሷ ተቆጥባ ማለት ነው አንድ አመት ከወንድሞቿ ጋር ስራ እየሰራች ግዴታ ከወንድ ጋር ካልሆነ ሳይሆን ከቤተሰቦቿ ጋር ሆና እየሰራች ቢሆን ጠብቆ ነበረ። ግን እሷ ቸኮለችና ማለት ነው። ከዛ ከእንዳልክ ጋራ እየተለጣጠፈች ስትሰራ ከዛ ከእንዳልክ ጋርም አልተዋዋኑም አብረው እንትን አሉ ማለት ነው። በቃ ተለያዩ። ከዛ በኋላ ከ8 ወር በኋላ ናቲ መጣ ወደ ሚዲያ። ከዛ እኔ ሰው ስላለሽ ምን አገባኝ፣ ስለዚህ እኔ ስልክ መያዝ ወረቀት ስለሌለኝ ስልክ መያዝ አልቻልኩም ነበረ፣ ሁሉ ነገር ሰላም አልሆነም ነበር። ለዛ ነው አንዳንድ ጊዜ ደወልኩልሽ ነበር፣ እንዴት እንዴት አደርጊያለሽ ብሎ ተናገረ። ከዛ በኋላ በቃ አሁንም ድረስ እሷ እሱን ነው የምታፈቅረው እውነት ለመናገር ማለት ነው። ግን አንዳንድ ሰዎች እንትን ይላሉ እና እኔ ማለት የምለው ነገር ማለት ነው እናንተ ግን ድራማችሁ አያልቅም በነገራችን ላይ ማለት ነው። ድራማችሁ አሁን እኮ ይህን ድራማ እንደው እንዲህን ድራማውን አምኖ እንትን የሚያምናችሁ ይኖራል። እውነት ለመናገር በውብዬ እርግዝና በቃ ሰራችሁ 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 አልጠግብ በላችሁ ደግሞ ሌላ ወንድ አመጣችሁ ደግሞ ሌላ እንደገና አዲስ ድራማ መጣችሁ። ቆይ የእናንተ ድራማ ምንድን ነው ማለት ሌላ እናንተም እኮ እንደነ ሀይሚና እንደ ብሩክ የሆናችሁብን እኮ አዛጋችሁ ሁሉ ጊዜ በውሸት ማለት ነው። እንዴ ለራሳችሁ ስራ ጀምረናል አላችሁም? የራሳችን ቢዝነስ ጀምረናል አላችሁም እንዴ? ለምንድን ነው? እርግጥ አሁን ሄሉ ስራ የላትም። ስለዚህ ግዴታ እየዋሸ አንዱን ወንድ አንዱን ወንድ እያመጣ መስራት አለባት ማለት ነው እንጂ ታዲያ ያን መሰለ ኮንዶሚኒየም ቤት ቁጭ ብለው በምን ይከፍላሉ? ገቢው ዩቲዩብ ከቆመ በምን ይከፍላሉ? እኔ እንትን ያላለኝ ማለት እኔ ግራ የገባኝ ነገር ይሄ ነው እውነት ለመናገር እንጂ ሌላ ነገር አይደለም። ግን የዚህን ያህል ውሸት ቤተሰብ እኔ እንትን አትበሉ ማለት እንዳታምኑ። ይሄ ነገር ሁሉም ነገር ውሸት ነው። Okay፣ ሁሉም ነገር ማለት ነው። ሁሉም ነገር ስላችሁ ውሸት ነው። የእነሱ ውሸታሞች ናቸው። አሁን በውብዬ እርግዝና በቃ እንትን አሉ ማለት በጣም ተጠቀሙበት ማለት ነው። በውብዬ እርግዝና ተጠቀሙ ተጠቀሙና እርጉዟን ጥሯት ሄደ እንዲባል እንዲጋነን ምናምን ምናምን ብለው እሷ መድራሞ ተጨመረችና ማለት ነው። ከዛ ከቦሌ የሆነ ሴት አመጡ ምናምን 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 ብዙ ነገር አይታችኋል። እንግዲህ መጨረሻ ላይ ድራማው እናቱ ሄዳ ተጠናቀቀ አለቀ ማለት አሁን ደግሞ እንደገና አንድ ሌላ ወንድ ደግሞ ተዋናይ ደግሞ አምጥተው ደግሞ እነዛን እነ ኪሩና ኪራ ሱራ የሚባሉትን እነሱን አስወጡና ሌላ ወንድ አምጥተው ደግሞ እማትወጂውን ነው ያገኝ። ምንድነው እናንተ እያስተማራችሁ ያላችሁት? አልገባኝም። እናንተ የምታስተምሩት ምንድን ነው? እኔ ስላልገባኝ ነው ለመናገር። ሰዎች ከእናንተ ምን ይማሩ? ለምንድን ነው እንደዚህ እንትን የምትሉት? ለምንድን ነው የዚህን ያህል ውሸት ምን አስፈለገ? የዚህን ያህል አያስፈልግም እኮ የዚህን ያህል መዋሸት ማለት ነው። አዎ ነገሩ idea ነው። እናንተ idea እየፈጠራችሁ ነው። እኔ የሚያሳዝኑኝ ማለት ነው መዳም ኩሽና ሆኖ እናንተን እያዩ እናንተን እንትን የሚሉ ማለት ነው። እናንተን እያዩ እያንቀላፉ እነሱ ብቻ ናቸው የሚያሳዝኑኝ፣ እናንተን የሚከታተሉ ሰዎች ማለት ነው ያሳዝኑኛል። ምክንያቱም እናንተ የምትሰሩት ነገር ምንም ለሰዎች የሚያስተምር ነገር አይደለም። ምንም የሚያስተምር ነገር አይደለም። ምንም እንደው እነ ብሩኬና እነ ሀይሚ እንኳን ገና ትንሽ ልጅ ሆነው እናንተ በጣም ትልቅ ናችሁ አይደለ እንዴ? ቢያንስ እንኳን ለእይታ ብላችሁ የዚህን ያህል ዝቅ ማለት አንተና ሂስ በቃ ወረዳችሁ የዚህን ያህል እንዴ እውነት እና ማለት ነው። እና ቤተሰብ እንዳታምኑ ድራማ እየጀመሩ እነሱ ደግሞ ሄሉ እነ ሄሉ ድራማ ጀመሩ ማለት ነው። በሄሉ ቻናል የሷ ቻናል ደግሞ እንዲያድግ 200,000 እንድትገባ በቅርቡ ማለት ነው። ምክንያቱም አንድ ሲሰሩ ብሩን እኮ ይካፈሉታል፣ ዶላሩን ይካፈሉታል። ቆይ እኛ ግን እንደው እንደዚህ ብለን ብንመጣ ተውነናላችሁ እንዴ? ኧረ የዚህን ያህል ብር ማለት እንደዚህ የዚህን ያህል ያሰክራል ማለት ነው ብር። እውነት ለመናገር የፈጣሪ ያለ የእናንተ ውሸት እኮ አይዘለቅም። የውሸትም እንትን አለው ማለት ነው። እጇን እኮ ምንም አልሆነችም። ዝም ብሎ በሶፍት ጠቅለል አደረጉና ማለት ነው። ምንም ነገር እዩት ማለት ነው። እጇ ላይ ደም የለውም ምንም ነገር ማለት ነው። ከዛ ራሷን ታዲያ ራሱን እንትን እጁን ነው እንደሚቆርጠው፣ ራሱን የሚያጠፋ ሰው እጁን ነው የሚቆርጠው። ኧረ ማንን ነው እንትን የምትሉት? ማንን ነው የምታጃጅሉት? ምንም ነገር ደም የሚባል የለውም ማለት ነው። የለውም እጇ ላይ። እኔ እንድትጎዳ ፈልጌ ሳይሆን ግን በዚህን ያህል ውሸት ምን አስፈለገ ማለት ድራማችሁ አይበቃም ወይ? ለሰዎች ክብር አይኖራችሁም ወይ? ሁልጊዜ ሰው ማሳዘን ለምን መሰላችሁ? እኛ እናውቃችኋለን። እኛ ማለት ጥቅቅን ዩቱበሮች የእናንተ ምን እንደምታደርጉ በደንብ ነው የምናውቃችሁ ማለት ምክንያቱም የዩቱቡን ነገር እናውቃለን። ዩቱብ ምን ሲሰራና ምን ሳይሰራ እኛ እናውቃለን። አሁን እኛ ያው እኛ ሰው ቤት ስለሆንን እንጂ ምን ሲሰራ viral እንደሚወጣና ምን ሲሰራ viral እንደሚወጣ በደንብ እናውቃለን ማለት ነው። በትንሹም ቢሆን ግን ለሰዎች የሚያስተምር ነገር በውሸት የመጣ ገንዘብ ጥንቅር ይበል ማለት እንትን የተባለ ነው፣ የተሻለ ነው ማለት ነው። በውሸት የመጣ ነገር ምንም ጥቅም የለውም። ምንም ነገር ምንም ጥቅም የለውም። ይቅርባችሁ እና የእናንተ ውሸት ግን ከልክ ያለፈ በቃ ማለት ከልክ ያለፈ ስላችሁ በጣም ከምንም በላይ ከልክ ያለፈ ውሸት የዚህን ያህል ማለት ነው። በውብዬ እርግዝና ነገዳችሁ ነገዳችሁ፣ አሁን ደግሞ ከእንትና ጋር መጣችሁ ማለት ነው። እና እሷ ሲጀመር እና ይሄን ነው የምታፈቅረው። ይሄ ልጁ ራሱ ድራማ ሰሪ ነው። እና እኔ የምላችሁ commentator ኦች ሰው አትመኑ ለማለት ያን ነው እንጂ ሌላ ነገር አይደለም። ሰው ማመን የለባችሁም። ምክንያቱም እነሱ ውሸታቸውን ነው የሚሰሩት፣ ውሸታቸውን ነው እንጂ ምንም ነገር እንትን የለባቸውም። ምንም ነገር ማለት ነው። ሁሉም አሁን እሷ እጇን እንትን ብላ ምናምን ምንም ነገር ደም የለባት ምን የለባት እንዴ ካሜራ ተደቅኖ ምናምን እንዴት አያት? ወይኔ እና ወረርክብኝ ይሄ የምትባለው ልጅ ማለት ነው። እውነት ወረርክ፣ እውነት በጣም ዘቀትክ ማለት ነው። የሰው ልጅ ማለት ከእንትናችሁ ስትወርዱ በጣም ታስጠላላችሁ። Idea በቃ መቀየር ለምን idea ትቀይሩ? እስኪ የራሳችሁ ቢዝነስ ለምን አከፍቱም? የራሳችሁ ቢዝነስ ከፍቱ እኮ እንገላገላችሁ ነበር። ለምን በቃ በውሸት አትመጡም ነበር? ድሮ እኮ የምትሰሩት prank ደስ ይል ነበር። ቀለል ያለ ወደ ቀለል ያለ prank ወደ prank ነው ትላለህ። የአሁኑ ደግሞ ረዥም በቃ መንገዱ ብዙ በቃ አንድ ወር 2 ወር የሚቆይ prank ለብሩ ለዶላሩ ብሎ እኮ ነው። እና ዛሬ በሌላ ቻናል ይጫናል፣ ነገ በሌላ ቻናል ይጫናል ማለት ነው። እና የምታደርጉት ነገር በጣም እንትን የሚለኝ በጣም ነው የሚገርመኝ ማለት ነው። እንደዚህ ባታደርጉ የዚህን ያህል ባትወርዱ ምን ችግር አለው? አትውረዱ። እውነት የዚህን ያህል አትስቀጡ፣ ጥሩ አይደለም እንዴ! ተው እንጂ ተው እንጂ እንደዚህ መሆን ማለት ነው። እና የዚህን ያህል ውሸት የዚህን ያህል እስከዛ ድረስ ሄዶ መዋሸት ምን አስፈለገ? ምን እኮ አስፈልግም፣ ምንም አያስፈልግም። አዎ ብር ነው፣ ግን እንደዚህ እየዋሻችሁ የምታገኙት ነገር ምንም እንትን የሚላችሁ ነገር የለውም። የተሻለ ነገር እንትን አትሉበትም። የባሰ ነገር ነው እንጂ እንትን የምትሉበት ቤተሰብ። እና ያለው ነገር ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አበረታቱኝ፣ ስለምታበረታቱኝ አመሰግናለሁ በእውነት ማለት ነው። ሌላ አበረታቱኝ አበረታቱኝ ነው የምላችሁ። አበረታቱኝ ውዶቼ፣ ማሮቼ፣ ፍቅሮቼ እኔንም እስኪ famous አድርጉኝ። እንደ famous በሆን ግን እንደዚህ አልዋሽም። እውነት ያለኝ ለምን 10,000 ታየልኝ 20,000 ግን ብር አይጠገብም። 10,000 20,000 ይበቃል እኮ አይደል እንዴ? ምንድነው የዚህን ያህል መዋሸት ምን አስፈለገ? የዚህን ያህል መዋሸት እኮ አስፈልግም፣ ነውር ነው እውነት ለመናገር።
አትዋሹ እንደዚህ እውነት እንዴ ተው እንጂ።